በተማርኩበት ትምህርት አንበጣ ምን ያህል ጎጂ እንደሆነ፣ እንዴት እንደሚባዛ፣ ምን ያህል እንደሚፈጥን ይሄንን ነገር ተምሬያለሁ እና የማየው በሚዲያ እንደዚህ ነው እንጂ እኔ ባሳለፍኩት ህይወት ችግር እንዲህ አይነት ነገር አላየሁም።
ከዚህ በፊት እኔ በህይወቴ እንደዚህ አይነት ነገር ገጥሞኝ አያውቅም፣ ሰምቼም አላውቅም። ያው በሌሎች ሀገሮች ይከሰታል ሲባል ሰምቼ አውቃለሁ እንጂ ይሄ ለመጀመሪያ ጊዜ ነው እንደዚህ ሆኖ ሳይ አይቼም አላውቅም።
እያቃጠልን ያለ ነው ስለ አንበጣ ነበረ። አንበጣን ገጠምሽኝ ሳናስብ ነበረ ያየነውና በፍራቻ ምክንያት ነው እዚህ ጋር ጭስ ልናወጣ የቻልነው። ሌሎች ሰዎች ቢያንስ ይኸው እኛ አንበጣን በዚህ ገጠምሽ ላይ ማአት ነበር ያለው እና ጭስ ባጭስና የመኪና ክላክሶች ምናምን በተደረጉ ሰዓት ላይ ይኸው ሸሽተዋል።
ያው በጩኸትም በጭስም በፉጨትም የተከላከልን ያለ ነው። ያው እንደ ነዋሪ ስናስበው ግን እዚህ ላይ ደግሞ ቢታከልበትና አውሮፕላን በየአራት አውሮፕላን ተመድቧል ያው የሚባል ዜናም ሰምቻለሁ። በየአራቱ የኢትዮጵያ አቅጣጫ እና በዛም የተከላከለ ነው። ሊገባ ይችላል፣ ሊከሰታል ይችላል በሚባልበት አካባቢ ገብተዋል። ግን ምንድነው እዚህ ደርሷል። Already እዚህ ደርሷል። ስለዚህ already እዚህ ስለደረሰ ልንከላከል የምንችልበት መንገድ ያው በባህላዊ መንገድም ይሁን በዘልማድም የተከላከለ ነው ህዝቡ ያለው።
ድላ በኩል እየመጣ እንደሆነ ሰው ready ነበረ። በእርግጥ እንደሚባለው ቢሆን ራቁታችን ነበር ሊያስቀር የመጣው፣ ግን ህዝቡ ተከላክሎ ማረፍም አልቻለም። ያው እንደሚታዩት ከተማውም ሰው እያጨሰ ነው። ከዛም በዛም ጥሩምባም እያያችሁ እንደሆነ እየነፉ ነው። ስለዚህ መሬት ላይም ራሱ ማረፍ አልቻለም።
7 ሰዓት ከምናምን አካባቢ ይመስለኛል በግምት ሰዓት፣ በእርግጥ አላየሁም። ያው እኛ ድንገት የመጯጯህ ነገር ነበሩ፣ ልጆች ነበሩ እዚህ ከአስፓልት አካባቢ ሲጯጯሁ ስንሰማ ተደናግጠን እንዲህ በሚዲያ የምንከታተለው ነገር ነበረ። ያንን በሚዲያ የምንከታተለው ነገር ስለነበረ ይሄ ነገር ምንድን ነው ብለን ስንጠይቅ አንበጣ አንበጣ የሚል ነገር ስናይ ከዛ ሲመጣ አየን። ከዛ ሲመጣ በርቀት ስናየው እዛ ጋር ጎማ ተለኮሰ፣ እኛም ደግሞ እዚህ ጋር ቆሻሻ ምናምን ማቃጠል ጀመርን። ምክንያቱም information ኑ ነበረ። የነበረን information ምንድነው? ሲንኳኳበት ድምፅ ረብሻ ስለማይፈልግና ጭስ ነገር ስለማይፈልግ ይሄንን ስለሚፈራ ይሄዳል በሚል ስለ information ስለነበረን በዛ information መሰረት ያንን የሰማነውን ለመተግበር ማለት ነው ሙከራ አረግን። አሁን እንግዲህ ትንሽ በዚህ ሰዓት ያው ለውጥ ያለ ይመስላል። አልፎ አልፎ ነው አንዳንድ ነገር የሚታየው እንጂ አሁን የለም።
ዛሬ ቅዳሜ ነው። ሐዋሳ የቱሪስት ከተማ ነች። ያው ሰው ይዝናናል። የሚመጣውም ሰርቶ ሳምንቱ ሙሉ ሊያርፍ የሚችለውም ያርፋል። ያው አስፋልቶቻችን ያማሩ ናቸው። ከተሞቻችን ያጌጠች ያማረች ነች እና ሰው መኪናውን አቁሞ ተሽከርካሪ ያለው ሞተር ያለው ሞተሩን አቁሞ የመስሪያ ቤትም ይሁን የግለሰብ የግሉ ያው ሊዝናና ይገባል። ግን አሁን ምንድነው ሲደረግ የነበረው ነገር መኪና ባለበት አካባቢ ብቻ መጣ ብቻ ስለተባለ እሳት የነደደ ጎማ የተቃጠለ ነበር፣ ሞተር ባለበት አካባቢ። ይሄን ሁሉ ችግር ግን ጥንቃቄ፣ ይሄ ሁሉ ችግር ሌላ የከፋ ችግር ከአንበጣው የከፋ ችግር እንዳይከሰት ጥንቃቄ ማድረግ አለብን እላለሁ።
አሁን ወደዚህ ወደ ኦሮሚያ ክልል አሳልፏል ማለት ይቻላል። ስለዚህ በዛ በኩልም ያለው ህዝብ እንደዚህ ነቅቶ መጠበቅ አለበት። አዋሳ ህዝብ ትናንት ራሱ አልደረሰም ነበር፣ ነቅቶ ሲጠብቅ ነበር። እንዳያችሁት ምንም አላረፈም። ከተማው አልፎ ሄደ እና እዛው ባለበት አካባቢ ሁሉም ህዝብ ነቅቶ መጠበቅ አለበት።